የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሁሉ ነገር ሰላም ነው። ሰላማችሁ ብዝት ትርፍርፍ ይበልልኝ እያላችሁበት ቦታ። ዛሬ ደግሞ ኑ ሰፈራችንን ላስጎብኛችሁ። ሱቅ ነው፣ ሱቅ እየሄድን ነው። ፀሐዩ እንዴት እንደሚያቃጥል አትጠይቁኝ። እና እኛ በነገራችን ላይ ዱባይ ከዋናው ከከተማው አይደለንም፣ ወጣ ያለ ነው። ይህን ይመስላል እንደምትመለከቱት የእኛን ሀገር እርሻ ነው የሚመስል፣ እልም ያለ ገጠር ነው። ሱቁ ያለበት ራሱ ለእኛ ትንሽ ራቅ ይላል። አሁን እየሄድን ነው ማለት ነው። ፀሐዩ ቢያቃጥለንም ፀሐዩ ግን በስማ ፀሐዩ እንዴት እንደሚያቃጥል ተመሩ ተመሩ ይህንን ይመስላል ማለት ነው። አንዳንዴ በነገራችን ላይ አንዳንዴ ከረመዳን በፊት ነው መለከቱት ተመር አለ። ዘንድሮ በጣም ቆይቷል። አንዳንዴ ከረመዳን በፊት ያፈራል ማለት ነው። ዘንድሮ ግን ለምን እንደሆነ አላውቅም ወደ ኋላ ብሏል። ይኸው እዚህ ጋር እንደምትመለከቱት አያችሁ። ይህንን ይመስላል። አሁን ሰፈራችን ደርሰናል ትላላችሁ። ይህንን ይመስላል። ይሄ የኛ ሰፈር ነው። ከፍርሃት አንፃር ማለት ነው። ምን ማውራት እንዳለብኝ አላውቅም። ለምን ሰው ካየኝ ችግር ነው። ሱቅ ራሱ ስንል ተደብቀን ነው። ለምን ለሴትዮ ስለሚናገሩ። በጣም ከባድ ነው። በነገራችን ላይ ከሰው ሀገር መኖር ትንሽ ከበድ ያለ ነውና ለዛ ነው ምን ማውራት እንዳለብኝ። አሁን ከቤት ገብተናል። ቤታችን ገብተናል። ተመልካቾች ወካችንን ሰፈራችንን ከወደዳችሁት like፣ share ማድረጋችሁን አትርሱ። እኛ እዚህ ላይ እናበቃለን ማለት ነው። አሁን ወደ ቤት ገብተናል። ለነበረን ቆይታ ከልብ እናመሰግናለን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ የዛሬውን እዚህ ላይ ያበቃው። በቀጣይ እስከምንገናኝ ድረስ አመሰግናለሁ።